ቤተሰብ ማመን አልችልም። ሩታ አብርሽን በዚህ ሁኔታ ጥላው ሄደች። በጣም በጣም ያሳዝናል። አብርሽ አለቀሰ፣ ልቡ ተሰበረ። የአብርሽ ብቻ ልብ አይደለም የእኛም ልብ ተሰብሯል ማለት ነው። በዚህ ደረጃ ሩታ ይጨክናለች ማለት ነው። ምክንያቱም በዚህ ሁኔታ ትታው መሄድ አልነበረባትም። በጣም በጣም አዝኛለሁ እውነት ለመናገር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤት አዲስ ሆናችሁ ቤተሰብ በመሆን ተቀላቀሉ። ውድ ቤተሰቦች እንግዲህ የዛሬ የነ አብርሽና ሩታ ቪዲዮ አይታችሁታል። እኔ እውነት ለመናገር በጣም በጣም ያዘንኩበት ነገር ነው ማለት ነው። ምክንያቱም አብርሽ እንግዲህ መንቀሳቀስ አይችልም፣ በጣም ደክሞታል። አይታችሁታል። እንኳን ሲያስገቡት ደክሞት መንገድ ላይ ማለት በር ላይ ቤት ሳይገባ ነው የተቀመጠው። ምክንያቱም መቆሙም አይችልም መሄድም አይችልም፣ ተደግፎ ነው ማለት ነው። እና በዚህ ሁኔታ ላይ ሆና እንግዲህ አይታችኋል። መብላት እንኳን አንስቶ መብላት እንኳን አቅቶት እሷ እያጎረሰችው ነበር። እና በዚህ ደረጃ ባለበት ሁኔታ እሷ ደግሞ እሱ ጋር አለመሆኗ በጣም ያሳዝናል ማለት ነው። ግን እንደዚህ አብርሽ ሆኖ በመጀመሪያ እንደዛ ስታለቅስ ይቅርታ ስትል የነበረችው ሩታ አሁን ወደ ቤት ሲመለስ እንደዚህ የሆነችበት ምክንያት ምንድን ነው ብላችሁ ታስባላችሁ? እኔ የሆነ ያስገድዳት ሰው ያስፈራራት ሰው እንዳለ ነው እኔ የተረዳሁት ማለት ነው። ማለት ትወደዋለች፣ ባትወደው እንደዛ አትጨነቅለትም ነበር፣ እንደዛ አታለቅስም ነበር። እሱ ራሱን ስቶ ሆስፒታል ሲገባ በጣም አዝና ስታለቅስ ነበር ማለት ነው። እና እማትወደው ቢሆን እውነት ጠልታው ቢሆን ልትለየው የምትፈልግ ቢሆን እንደዛ አትጨነቅም፣ እንደዛ አታለቅስም ነበር ማለት ነው። በዛ ደረጃ አታዝንም ነበር። ስለዚህ እሷ እንደዛ ስትሆን የነበረው ስለምትወደውና ስለምታዝንለት ነው። አሁን ደግሞ በዚህ ደረጃ በዚህ ሁኔታ ላይ ሆኖ ትታው የሄደችበት የሆነ ምክንያት አላት እና ሩታን የሆነ ሰው ልክ በቃ አለ አይደል አስፈራርቷታል። ከሆነ ሰው ከሱ ጋር ከሆንሽ ምናምን ተብላ እያስፈራሯት ይመስላል። የሆነ ጫና አለባት ይመስለኛል። ከየት ከየት የሚለውን ነገር እንግዲህ አላውቅም፣ ግን የሆነ ጫና ያለባት ነገር ይመስለኛል። ግዴታ ሆኖባት ነው እንጂ ትታው የሄደችው ትታው ልትሄድ ፈልጋ አይደለም ማለት ነው። ግን በጣም ያሳዝናል እውነት ለመናገር እሷም ትታው ስትሄድ ደስተኛ ሆና አይደለም የሄደችው። አልችልም ብላለች። ማውራት ግን አልቻለችም፣ አልፈለገችም ማለት ነው። ያው እንግዲህ የባሰ ነገር ይመጣል ብላ አስባ ይሆናል ማለት ነው። በመቀጠል ያው እንግዲህ አብርሽ ራሱ በጣም በጣም አዝኖ ነበረ። አብርሽ ራሱ ሲያለቅስ ነበር እሷ ስትሄድ ማለት ነው። እና በጣም ነው ያዘን ነው። ጓደኞቹ እንግዲህ እንዳያችሁት በቃ እኛ አንቀመጥም፣ አንቺ ሁኚ፣ እኛ ምንም አንጠቅመውም፣ አንቺ ነሽ ሲሏት በቃ እናንተ እዚህ መሆን አለባችሁ፣ እኔ በፍጹም እዚህ መሆን አልችልም ብላ ነው ሄደችውና እኔ ከንግግሯ ከሁኔታዋ የተረዳሁት የሆነ እሱ ጋር እንዳትሆን የሆነ ያስገድዳት ሰው እንዳለ ነው የተረዳሁት ማለት ነው። ለማንኛውም እንግዲህ ቀጣይ የምናውቅ ይሆናል መጨረሻው ማለት ነው። ማለት አስገድደዋት ነው በፍላጎቷ ነው ወይ የሚለውን ነገር የምናጣራ ይሆናል እላችኋለሁ። ለማንኛውም በጣም አዝኛለሁ ትታው በዚህ ሁኔታ በመሄዷ። አብርሽ ደግሞ ከሆስፒታል በመውጣቱ ደስተኛ ነኝ። እንኳንም ወጣ እንኳንም አተረፈው ማለት ነው። ለማንኛውም ውድ ቤተሰቦች ብዙም በሩታ አትፍረዱባት። አብዛኛውን comment ሳይ ሩታን የሚወቅስና ሩታን የሚሳደብ ነው ማለት ነው። እና ሳስበው ሳስበው ተገዳ እንጂ በፍላጎቷ አይመስለኝም። ስለዚህ ተረጋጉ፣ አትፍረዱባት ማለት ነው። ምክንያቱም እነሱ ሁለቱ የሚዋደዱ ሰዎች ናቸው። እነሱ ነገ ሲታረቁ የተሳደባችሁ ሰዎች የምታፍሩት እናንተ ናችሁ ማለት ነው። እነሱ ሲታረቁ እናንተን የሚያስታርቃችሁ ሰው የለም። እና ለመፍረድ ደግሞ መቾከል ትክክል አይደለም ብዬ አስባለሁና የራሷ የሆነ ምክንያት ይኖራታል እንጂ ምክንያት ባይኖራት እንደዛ ስታለቅስና እንደዛ ተርበትብታ የነበረችው ሩታ ጥላው አትሄድም ነበር። የሆነ አስገዳጅ ጉዳይ ቢኖርባት ነው ነው የምላችሁ። ለማንኛውም እንግዲህ እንዳልኳችሁ የምንደርስበት ይሆናል ማለት ነው። ለማንኛውም እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። አብርሽ ወደ ቤቱ ስለተመለሰ ደስ ብሎኛል። እናንተም እንኳን ደስ አላችሁ ማለት ነው። ሰላማችሁ ብዝት ይበል። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ብዝት ይበል። እስካሁን አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላም ሁኑልኝ ውዶቼ።